ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እግዚአብሔር ክብር ምስጋና ይድረሰው ለመድኃኔዓለም። እኔ ደህና ነኝ። እንዴት ናችሁ እናንተ? ጤንነት፣ ስራ፣ ቤተሰብ ሁሉ ሰላም? እግዚአብሔር ይክበር ይመስገን። እኔ በጣም ደህና ነኝ። እግዚአብሔር አምላክ ሀገራችንን፣ ሕዝባችንን፣ ወገናችንን ይጠብቅልን። ሀገር ሰላም ካልሆነ ወጥቶ መግባት አይቻልምና እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ጾሙንም በሰላም አስጀምሮ በሰላም ያስጨርሰን። የእሱ ከቅዱስ ፍቃዱ ይሆንልን። እሺ ውድ ቤተሰቦቼ ዛሬ መኮሮኒ እየሰራውኝ ነው። አንድ ጓደኛዬ በርበሬ ስጦታ ሰጥታኝ ማለት ነው። እግዚአብሔር ይስጣት። በዚሁ አጋጣሚ አመሰግናታለሁ። በርበሬ በጣም አምሮኝ ነበርና በርበሬ ካለሽ ምናምን ስላት ሰጠችኝ አለ ብላ ማለት ነው። ለእኔ እንደሰጠችኝ ፈጣሪ ስጣት። ያው አረብ ሀገር በርበሬ ሽሮ ምናምን በጣም እንዳዲስ ነው ለእኛ እንግዲህ ማለት ነው። እና አሁን ለመኮሮኒ በስጎ አልሰራም ብዬ እየሰራሁኝ ነው። በቀላሉ ቀለል ባለ ምንም ያልተካበደ ማለት ነው። ያው ቅመም ብዙ እንደ ፍላጎታችሁ ማድረግ ትችላላችሁ። እኔ ግን ያረኩትኝ የተፈጨ ዝንጅብልና ምንድን ነው የሚባለው እንትን ኮሮሪማ ማለት ነው። እኔ የጨመርኩትኝ ሌላ አልጨመርኩም። ነጭ ሽንኩርት ግድ ነው። ሳልሳ፣ ቲማቲም፣ ሽንኩርት፣ ቃሪያ ነው። ቃሪያው በጣም ስለሚያቃጥል አብሬ አቁላለሁት። ለምን በጣም የሚያቃጥለው እንጂ ቃሪያ በመሰረቱ ከላይ ነው የሚጨመረው፣ ግን በጣም ስለሚያቃጥል ነው አብሬ የጨመርኩት ማለት ነው። እና ውድ ቤተሰቦቼ ከተመቻችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ እንዳትዘነጉ። በያላችሁበት እግዚአብሔር ይጠብቃችሁ። ዛሬ ኪዳነ ምሕረት ናት። እንኳን ለኪዳነ ምሕረት አደረሳችሁ አደረሰን። የኦርቶዶክስ እምነት ተከታዮች በሙሉ በአሁኑ ሰዓት የጸሎት ሰዓት ነው፣ የጾም ሰዓት ነው። እግዚአብሔር አምላክ በሰላም እንዳስጀመረን በሰላም ያስጨርሰን። በጾም ሰዓት ትንሽ ይከብዳል። ያው አረብ ሀገር ላይ ጾም ትንሽ ከበድ ያለ ነው። ለምን ሁሉ ነገራቸው ወተት ምናምን ስለሚኖረው በጣም ከባድ ነው። ያው ግን እግዚአብሔር ስለሚያውቅ ቢያንስ የራሳችንን የሚፈቀድልን ከሆነ ቤት ውስጥ የራሳችንን ሰርተን ብንበላ የተመረጠ ነው የሚሆነው። ለምን ሳይነካካ ማለት ነው። አሁን መኑሼ ብትሉ መኑሼ ብትጠልቡ ራሱ ዛተር ራሱ አብሮ ስለሚሰራ ጅብኔውም እዛው አጠገብ ላጠገብ ይነካካል ማለት ነው። እኔ የሚገርማችሁ እኔ በላ ነበር መኑሼ ዛተር ማለት ነው። ዛተር ሲመጣ በላለሁ እና የሆነ ሳሌ ጓደኛዬ እኔ ዛተር እበላለሁ ምናምን ብዬ ስነግራት እንዴ ምናምን ብላ ተቆጣችኝ። ዛተር እኮ ከጅብኒ ጋር አብሮ ይነካካል እንዴት ትበያለሽ ምናምን ስትለኝ እውነቱንም ሳስበው ለካ እውነቷን ነው። አንዳንዴ ባናቅ ራሱ ሰው ሲነግረን እንትን ማለት አለብን፣ ማለት ጥፋታችንን ማወቅ አለብን ማለት ነው። እና ጥፋቴን አወቅኩኝና ከዛም በኋላ ቤት ነው ዛተር ራሱ ሲመጣ አልበላም ከዛም በኋላ ማለት ነው። ቤት ውስጥ ዛተር እሰራለሁ፣ ሳንዱሽ እበላለሁ እንጂ የሚመጣውን ከመኑሸ ቤት ምናምን ተሰርቶ የሚመጣውን አልበላም። እውነትም እሷ እንደነገረች ትክክል ናት። ምክንያቱም ይነካካል እዛ ጋ ማለት ነው። እና ያው በቻልነው መጠን ተጠንቅቀን እንዳይነካካብን፣ አይናችን ካላየ ደግሞ እግዚአብሔር የሚያውቃል፣ ይቅር ባይ ነው እግዚአብሔር ማለት ነው። ያው በስደት ላይ ሆነን ብዙ ነገር አለ። መስራት የማይፈቀድልን ቦታ ሊኖር ይችላል። እኔ ግን ደክሞኝ እንትን ታላልኩ በስተቀር ልስራ ካልኩኝ ያኔ ይፈቀድልኛል። ሰርተሽ ብይ የምትፈልጊውን ነው የምባለው ማለት ነው። እና የሚፈቀድላችሁ ሰዎች ሳትሰንፉ ራሳችሁን ጠብቁ። ቀላል ነገር ነው ያኔ ምንም የሚካበድ ነገር አይደለም። 24 ሰዓት ሽንት ቤት ስናጥብ፣ ቤት ስናጠዳ እንውል የለ፣ ልብስን ስንተኩስ እንውል የለ፣ ለእኛ 30 ደቂቃ ወስደን ለእኛ ለራሳችን እንትን ብንል መልካም ነው ማለት ነው። ለራሳችን እንጠብቅ። አሁን አንዳንዴ በጣም ስለሚደክመን ዝም ብለን ጥንጥያችን እንትን ብለን ወደ መኝታ እንሄዳለን ወይ ደግሞ እንረፍ እንላለን ማለት ነው። ግን ባገኘናት ሰዓት ለራሳችን ደግሞ የሆነች ነገር ስርት አድርገን መብላት፣ ምክንያቱም ካልበላን መስራት አንችልም። የማይፈቀድላችሁ ማለት ነው። የማይፈቀድበት ቤትም አለ። እኔ የምገባበት ቦታ እውነት እግዚአብሔር የተመሰገነ ይሁን። የራስሽን ነገር ሰርተሽ ብይ አንቺ የምትፈልጊውን ነው የምባለው ማለት ነው። እንደውም አሁን ክርስቲያኖች ናቸው እነሱም ያውቃሉ። ማንኪያ እንኳን ራሱ ስታማስል አታረግም አጠገብ ማለት ነው። የሚነካካ ነገር ካለ ተጠንቅቃ ነው እሷ ራሱ ታውቃለች ማለት ነው። እና እኔም እንዴት ነው ማንኪያውን ምናምን አነካክተሽዋል ስላት ትስቅብኛለች ማለት ነው። እኔ አውቅ የለ ትለኛለች። እና ራሳችሁን ጠብቁ፣ ምግብ ብሉ፣ ውሃ ጠጡ። የማዳም ቅመሞች ራሳችሁን ጠብቁ። ሌላኛው ነገር ደግሞ አበረታቱኝ። ያ ጀማሪ ስለሆንኩኝ አበረታቱኝ። መልካምነት ለራስ ነው ለማንም አይደለም። መልካም ብናደርግ እግዚአብሔር ለእኛ እጥፍ አድርጎ ነው የሚከፍለን ማለት ነው። ስለዚህ በተቻለን መጠን የቻልነውን ለሰው መልካም ለመሆን እንሞክር። መልካምነት ዋጋ አለው። እንደዚህ በቀላሉ ስርት አድርጋችሁ መብላት ትችላላችሁ። ጠበስ ጠበስ አድርጋችሁ ራሱ በችኮላ ራሱ ዘይቱን መጀመሪያ እንትን ታግሉትና ሽንኩርቱን ስጨምሩ ቶሎ ቶሎ ላስቸኳይ ማለት ነው። ጥብስ ጥብስ አድርጋችሁ መኮረኒ መቀቀልም ስራ እየሰራችሁ መቀቀል ትችላላችሁ ማለት ነው። እና እንደዛች ጠበስበስ አድርጋችሁ ምንም አያቆይም። ስለዚህ ራሳችሁን ጠብቁ እና ቪዲዮውን አይታችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። በያላችሁበት ሰላማችሁ ትርፍርፍ ይበልልኝ። ራሳችሁን ጠብቁ የማዳም ቅመሞች። እኛ ጋር እንግዲህ እየመሸ ነው፣ ማታ ነው። እናንተ ጋርም የሚመሻል። መልካም ምሽት ይሁንላችሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። Bye bye፣ ደህና ሁኑ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ።